ጤና ይስጥልኝ የሴላ ፖድካስት አድማጮች፣ ወደ ዛሬው ዝግጅታችን እንኳን በደህና መጣችሁ። በዚህ ትንንሽ ኃጢአቶችን በምናይበትና በምንነጋገርበት season ከዛሬም ከማህሌት ጋር አብሬ መጥቻለሁኝ። ከማህሌት ጋር ዛሬ የምንነጋገረው ስለ ንዴት፣ ስለ ብስጭት፣ ስለ ቁጣ እና ስለነዚህ ተያያዥ ስለሆኑ ስሜቶች እና expression ኖች ነው። አብራችሁን እንድትቆዩ ጋብዛችኋለሁ። እናንተም በጉዳዩ ላይ ያላችሁን ሀሳብ እንድታጋሩን ጋብዛችኋለሁ። ከኛ ጋር አብራችሁ ቆዩ። ከማሂ ጋር ጨዋታችንን እንጀምራለን። ይህንን ከመጽሐፍ ቅዱስ አውድ አንጻር እና ከግል ተሞክሮሽ አንዳንድ ነገሮች እንድታካፍይን።
So ከግል ተሞክሮ I think ያደግንበት ቤተሰብ ደግሞ ማህበረሰብ፣ የተከበብንባቸው ጓደኞች ስለ ቁጣ ወይም ስለ ንዴት ያላቸው አመለካከት በአንድ በሌላ መንገድ affect ያደርጉናል፣ ተጽዕኖ ያሳድሩብናል ብዬ አስባለሁ። እኔም ከቁጣም ይሁን ከንዴት ጨርሶ የጸዳው አይደለሁም። በጣም ችግር ያለብኝ ሰው ነኝ። ግን አሁን እግዚአብሔር የማመሰግነው ትክክል አለመሆኑን ብቻ ሳይሆን እግዚአብሔር በጣም የሚጸየፈው ኃጢአት መሆኑን፣ እግዚአብሔር ከጊዜ ብዛት ከእርሱ ጋር በመቆየትም እና እግዚአብሔርን ቃል ትንሽ በጥልቀት ባወኩኝ ቁጥር በጣም አስደንጋጭ ሆኖ ካገኘሁት ነገር አንዱ እሱ ነው፣ ንዴትና ቁጣ። በቤተሰብ ወይም በማህበረሰብ የሚለውን ስናገር ለምሳሌ ቤተሰቦቼ በቃ ቁጣ በጣም almost ጥሩ ነገር እንደሆነ ነገር celebrate የሚደረግበት family ነው። ያ ማለት ተቆጡ ምናምን ብለው ይነግሩኝ ነበር ማለት ሳይሆን እኔንም ሲቆጡኝ እርስ በርሳቸውም ሲቆጣጡ የሚቆጡበት ነገር necessarily ትክክል መጥፎ ሆኖ ሳይሆን፣ ማለት reason ኑ የሚቆጡበት ትክክል ሊሆን ይችላል። ግን ትክክል ያልሆነን ነገር ለማቅናት በሚደረገው process ውስጥ ያለው ቁጣና ንዴት ሊሆን ይችላል። እና somehow ከዛ ማገኘው message ያገኘሁት message ምንድን ነው? በእንደዚህ አይነት መልኩ ሰው ካልተነገረው ወይም ራሴም ካልተነገረኝ እንደማልቀየር፣ ሰው serious መሆናቸውን መግለጫ ቁጣ እንደሆነ ነው። ለምሳሌ አንዴ ሁለቴ ሰው ይነገረዋል። ከዛ በሶስተኛው ግን በደንብ አድርገህ ትቆጣዋለህ፣ በደንብ አድርገህ ስሜትህን ትነግረዋለህ። ከዛ ቢያንስ ይደነግጣል፣ ከዛ ያቆማል የሚል ነገር ስለሆነ በቤተሰቤ ውስጥ ይሄ በጣም common ነው። እኔም አሁን ነው እንዲህ ማቀው አሀ ምናምን ብዬ ትንሽ የመጣሁበት እንጂ ሳላቀው በጣም ከራሴ ጋር ተዋህዶ በቃ ተላብሼው ትክክል እንደሆነ እያሰብኩኝ ነበረ መሄደው። ከዛ ወደ ቤተክርስቲያን ጌታን ካገኘሁበት ጊዜ ደግሞ በኋላ ስለ ቁጣ ወይም በአንደበት ስለሚደረጉ ኃጢአቶች ለምሳሌ ማለት አንድ ርዕስ ተሰጥቶት እንኳን በደንብ ሲሰበክ ብዙ እኔ አያጋጥመኝም።
Yeah, በጣም።
ለምሳሌ ስለ ዝሙት አስከፊነት የሚነገረውን ያክል ስለ ቁጣ almost hierarchy እንኳን ተሰጥቷቸው almost it's okay ቁጣ የሚል እንደዛ ባይሉትም፣ ከመድረክ ከቤተክርስቲያን እንደዛ message ባይመጣም ሰው ግን እኔ personally ስለ ራሴ ሳወራ እንደዛ ነው infer ማድረገው ወይም የገባኝ። ስለዚህ በጣም እስከ ቅርብ ጊዜ ድረስ ቁጣ I think it's fine ብዬ።
Even እንደ ጥሩ ነገር አለ። ቅድም ያልሽው ነገር እኛም ቤት በጣም ያው of course explicitly እንደ value ወይም እንደ ጥሩ እሴት ላይታይ ይችላል፣ ማለት ላይነገረን ይችላል። Like ተቆጡ ነገር ሳይሆን አሁን እናቴ I think also ሴትም የመሆን ነገር እዚህ society ውስጥ ያለ ነገር ይመስለኛል። እናቴ ለረዥም ጊዜ አባቴ ውጭ ይኖር ነበረ እና እዚህ ያለች እኛን ታሳድጋለች፣ እኔና እህቶቼን። እሷን ሳያት ከሌሎች ጋር deal የምታደርግበትን መንገድ definitely በቃ እንዳልሽው አይደለ ለመሰማት ለመከበር ቁጣንና በተለይ strong የሆነ ማለት like strong የሆነ ቋንቋ ምንም ችግር የለውም፣ ግን like ቁጣ በተለይ ለ selfish desire አይደለ ለራሳችን ፍላጎት ስጠቀም በደንብ እና really ደግሞ ሰዎችም ለዛ respond ሲያደርጉ እያየሁ ነው ያደግኩት። በቃ እህቶቼም፣ እኔ አሁን ከቤታችን ትንሿ እኔ ነኝ። So እህቶቼም even ብዙ ጊዜ ሰው ስለኛ ቤት ሲያወራ የምሰማው is በጣም ጮክ ብላችሁ ታወራላችሁ እና like really ያው እህቶቼም ቁጦዎች ናቸው። Yeah, irritated ሲሆኑ በደንብ እያየሁኝ ነው፣ like of course እያየሁኝ ነው ያደግኩት። እና so እኔም like ከእነሱ ወረስኩት or something እያልኩኝ ሳይሆን of course የራሴን role ተጫውቻለሁኝ በራሴ character ውስጥ እና character building ውስጥ። እና anyway ይሄ ሁሉ ለማለት የፈለኩት በተለይ ሴት ስትሆኚ unfortunately በቃ ያለንበት society ለሴት ያለው ክብር ትንሽ አነስ ያለ ስለሆነ ያንን compensate ለማድረግ ብዙ እና ይሄንን maybe ይሄንን ስል ሰዎች ደስ ላይላቸው ይችላል፣ ግን ያንን compensate ለማድረግ ብዙ sinful መንገዶች እንጠቀማለን። And I think አንዱ is ቁጣ እና anger and even irritability፣ በቃ ብስጩ መሆን፣ መበሳጨት። በተለይ ብስጩነትን ኦንላይን በደንብ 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 የተካኑበት ሰዎች እኔም አንዷ ነኝ። ግን yeah, anyways ግን anyways ይሄንን ለማለት so irritability ወይም ይሄ ብስጩነት፣ ንዴት፣ ቁጣ ምንድን ናቸው? Even I think ሁሉም ነገር ተያያይ ማለት ለሁሉም አንድ common ልንሰጣቸው የምንችለው definition is የምንፈልገውን ነገር ሳናገኝ ሲቋረጥብን ወይም delayed ሲሆንብን ወይም somehow ባሰብነው መንገድ ሳይሄድልን ሲቀር ያለን selfish response ነው። So አንቺ መጽሐፍ ቅዱስ ስለዚህ ጉዳይ ምን ታያለሽ? ስለዚህ ጉዳይ ምን ያወራል መጽሐፍ ቅዱስ? እንዴት describe ያደርገዋል? Maybe ስለ እሱ ስላለው ምክር መመለስ እንችላለን። ግን ስለዚህ ምን ያወራል ብለሽ አንቺ ምን አግኝተሻል?
ቁጣ እኔ እንግዲህ እስካየሁት ድረስ ትክክል ላልሆን እችላለሁ፣ ግን definition ቁጣ ማለት እንዲህ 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 ሲሆን ነው የሚል definition የለም። በቁጣን avoid እንድናደርግ እና የተቆጡ ሰዎች ምሳሌዎች ግን ተቀምጠውልናል ኢየሱስን ጨምሮ። እና አንቺ እንዳልሽውም ቁጣ ዝም ብለን በ dictionary ው ትርጉም ብንሄድ በቃ አንድ የስሜት መግለጫ ነው፣ ግን በራሱ exist የሚያደርግ ነገር አይደለም። Cause አለው። Response ነው እንጂ በራሱ ቁጣ የሚባል ነገር exist አያደርግም። የልባችን position ወይም የልባችን አቀማመጥ፣ ልባችን ያለበትን ሁኔታ reflect ማድረጊያ ነው። ግን ከሌሎቹ ምናልባት ሊለይ የሚችለው በጣም strong የሆነ emotion ነው። በጣም tense የሆነ emotion አይነት ነው። እና I think ለመጽሐፍ ቅዱስ ለማየት ስሞክር መጀመሪያ ቁጣ የታየበት ቃየን ነው አይደለ? አቤልና ቃየን። እና ለምን ልንቆጣ እንችላለን የሚለውን exhaustive list ማውጣት በጣም ከባድ ነው። ምክንያቱም በቃ ከትንሿ ጀምሮ እስከ ትልቁ ድረስ ሊያስቆጣን ይችላል። ግን ቢያንስ ቅድም እንዳልሽውም expect ያደረግነው ነገር ሳይሆን ሲቀር ልንቆጣ እንችላለን። በቅናት ልንቆጣ እንችላለን። በ pride፣ የእኔነት ስሜት፣ እኔ ብቻ ስለ ራሴ በጣም ከባድ የሆነ አስተሳሰብ ካለኝ፣ እኔ ብቻ ትክክል ነኝ ብዬ ማሰብ ከሆነ፣ ከእኔ የተለየ ነገር የመጣው ነገር ሁሉ ለእኔ threat ስለሚሆን ቁጣ generate አደርጋለሁ። እና ቃየን የሚያደርገው እሱን ነው አይደል? ሲጀመር መስዋዕቱን ሲያቀርብ አልተጠነቀቀም። ካልተጠነቀቀ በኋላ ደግሞ እግዚአብሔር ወደ አቤልና ወደ መስዋዕቱ ነው የሚለው አይደለ? ወደ መስዋዕቱ አይደለም መጀመሪያ እግዚአብሔር የተመለከተው አቤል ሰውየው፣ ከዛ ወደ መስዋዕቱ። ያቀረቡት ነገር ብቻ ሳይሆን ራሳቸውን መጀመሪያ ታይተው ነው። ከዛ ቃየን felt በቃ ቅናት፣ ከዛ ተበሳጨ፣ ተቆጣ። እግዚአብሔር መጥቶ ሲል ለምንድን ነው የተቆጣኸው? ለምንድን ነው የተናደድከው? እና መልካም ብታረግ እኮ አትናደድም። ከዛ ማየው ምንድን ነው መስራት ያለብን? እንዳልናደድ ስሜቴን የምቆጣጠርባቸው 8 እና 80,000 መንገዶች ብዬ እሱ ላይ ሳይሆን መስራት ያለብኝ፣ እግዚአብሔር ለቃየል እንዳለው መልካም ብትሰራ አትቆጣም።
መልካም አለመስራት ብቻ አይደለም ወደ ቁጣ የሚያመጣን። መልካም ሰርተንም ቁጣ ሊያስከትል የሚችል ነገር፣ መልካም ሰርተንም ተቀባይነት ስናጣ ልንቆጣ እንችላለን። ነገር ግን ልባችን ላይ የምንሰራ ከሆነ የፊትን መጥቆርና ቁጣን መቆጣጠር እንችላለን። ከልብ ልብ ላይ ያለው ነገር ሁሉ ስለሆነ ቁጣ የሚባለው ነገር የሚያወጣው። ስለዚህ መጽሐፍ ቅዱስም I think የሚያበረታታን ልባችን ላይ ከሰራ then ከአንደበታቸውን ለሚወጣው ነገር default ነው።
I think in general የኢየሱስ ትምህርቶች እንደዛ ናቸው ብዬ አስባለሁ። ምክንያቱም ኢየሱስ ከፍተኛ የሆነ emphasis የሚሰጠው ለልብ ጉዳይ ነው። በቃ እንደውም በጣም በቃ ፈሪሳውያን like ከህጉ ጋር ያላቸው relationship አይቶ ማለት like essentially እያላቸው ያለው በቃ even የእናንተ የቅዱስነት ስታንዳርድ በቃ በዚህ ራሱ አይሞላም። በቃ በህጉ ራሱ like met ሊሆን አይችልም። የእግዚአብሔር ስታንዳርድ እንደውም የእውነት ሲታይ it's actually በቃ even more stronger፣ የእሱ standard even በጣም higher ነው። እና ግን እኔም ስለ ቁጣ መጽሐፍ ቅዱስ ላይ በጣም prominent፣ እንደው አንቺ ስለ መጥፎ ቁጣ በደንብ አንዳ ስላወራሽልን እኔ ጥሩ ቁጣ ኢየሱስ ላይ፣ of course ኢየሱስ ሲናደድ እናያለን። Even እግዚአብሔር ለቁጣ እግዚአብሔር አምላክ እንደሚቆጣ ዘጸአት ላይ ያወራል። ለቁጣ slow እንደሆነ ወይ ለቁጣ የዘገየ እንደሆነ ያወራል። ግን still ይቆጣል እግዚአብሔር። እግዚአብሔርም ሲቆጣ መጽሐፍ ቅዱስ ውስጥ በደንብ እናያለን። ኢየሱስ ሲቆጣ እናያለን። So essentially ቁጣ is not like መጥፎ፣ like ቁጣ ሲፈጠር ኦ ኃጢአት የምንለው ነገር አይደለም። ግን ለቁጣችን ያለን response እና በተለይ ለሌሎችን treat የምናደርግበት መንገድ በቁጣችን ውስጥ እዛ ጋ ነው በቃ sinful ወይም not sinful የሚለውን decision የምናደርገው። እና ኢየሱስ ሳይ ኢየሱስ በተቆጣባቸው instance ኦች ወይም በተቆጣባቸው በእያንዳንዳችሁ moment ኦች እንኳን ብናይ፣ whether ምኩራብ ውስጥ ሲሸጡ ወይም ሲነግዱ ሲያይ፣ ልጆች ወደ እሱ እንዳይመጡ ወይም እንዳይሆኑ ሲያግዱ፣ እንደዚህ እነዚህ moment ኦች ላይ ቁጣ ኢየሱስ ላይ ቁጣ እናያለን። ግን ኢየሱስ መቼም ለራሱ ፍላጎት ሲቆጣ መቼም አናገኘም መጽሐፍ ቅዱስ ውስጥ። ኢየሱስ የሚቆጣው ስለ ኃጢአት ጉዳይ፣ ስለዚህ የሰው ዘላለማዊ እጣ ፈንታ ቆርቁሮት ነው የሚቆጣው፣ ወይም የእግዚአብሔር sense of justice ስላለው፣ በእግዚአብሔር የአብ ልጅ ስለሆነ ያ justice ሲቃወስ ሲያይ፣ የእግዚአብሔር glory ሲወሰድ ሲያይ ነው እንጂ የሚቆጣው ኢየሱስ ሲተፋበት፣ ኢየሱስ ሲገረፍ፣ ኢየሱስ ሲሰቀል፣ ኢየሱስ በጣም ብዙ ሲዘልፉት፣ ቤተሰቦቹ ራሱ አብዷል ራሱ ሲሉ never አይቆጣም። ለራሱ የራሱ reputation ወይም የራሱ ስም፣ የራሱ የሰውነት ሁኔታው በ pain በ suffering በምንም ሲቆጣ አታየውም። ግን የሚቆጣባቸው instance ኦች ምንድን ነው የቆረቆረው እዚህ ጋር ኢየሱስ ብለን ስናይ መቼም የኢየሱስ እንደዚህ ብለሽ የምትሞየው ነገር አታገኝም። የእግዚአብሔር glory ነው፣ የእግዚአብሔር ክብር ነው የሚቆረቁረው፣ ወይም ደግሞ የሰዎች ዘላለማዊ ዕጣ ፈንታ። ከዛም ምን የማገኘው direction እኔም የተለካ ንዴት ሊኖረኝ የሚገባው ለሰዎች ዘላለማዊ ዕጣ ፈንታ፣ ሰዎች ላይ ኃጢአት ሳይ ሊሆን ይችላል፣ ወይም ስር የሰደደ ኃጢአት ወይም ለኃጢአት ግዴለሽነት ሳይ ወይም ዓለማችን ውስጥ ከፍተኛ የሆነ የፍትሃዊነት መቃወስ ልናይ እንችላለን። በቃ ፍትህ የሚገባበት ቦታ ፍትህን የእግዚአብሔርን sense of ፍትህ አናይም። ስለዚህ ለዛ የተለካ ንዴት ሊኖረኝ ይገባል። ግን I think at end of the day ለዚህ ንዴት even በቃ ምንድነው መጽሐፍ ቅዱስ ለቁጣ የተረጋጋችሁ ሁኑ፣ ምክንያቱም የሰው ልጅ ቁጣ ወደ ጽድቅ አትመራም።
የቁጣ የእግዚአብሔርን ጽድቅ አይሰራም።
የእግዚአብሔርን ጽድቅ አይሰራም። Yes፣ ከእንግሊዝኛ ወደ አማርኛ ለመተርጎም የእግዚአብሔርን ጽድቅ አትሰራም። ስለዚህ በቃ የእግዚአብሔር ቁጣ ነው ሊኖረን የሚገባው ማለት ነው። ወይም የኢየሱስ ቁጣ ነው ሊኖረኝ የሚገባው። የኢየሱስ ቁጣ ደግሞ እጅግ የተለካ፣ እጅግ measured የሆነ ሰዎችንም የማይጎዳ ነው። እና እኔ ግን በውስጥ የማየው ንዴት ወይም ብስጭት it's always ስለ እኔ ነው። በቃ it's always about me። የእግዚአብሔር ክብር ተነካ ሳይሆን የዳያና ክብር ተነካ ነው። የእግዚአብሔር ፍትህ ተነካ ሳይሆን የእኔ ፍትህ እኔ ቅድም ያነሳሽው ሀሳብ I think በጣም ለ anger crucial ማለት በቃ እኔ personally ሳስበው ማለት ይሄ መጽሐፍ ቅዱስ ቃል ሳይሆን የኔ opinion በቃ at the heart ማለት የቁጣ፣ የብስጩነት፣ የንዴት ይሄ በተለይ በቃ sinful response ያለው የእነዚህ ስሜቶች በቃ ስር ጎትተሽ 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 ስሩን ስትሄጂ pride ነው የምናገኘው። በቃ ምንም ሌላ ነገር ሊገኝ አይችልም። እኔ ከባለቤቴ ላይ ብበሳጭ at the end of the day እኔ የምፈልገው ነገር ወይም እኔ ያበሳጨኝ ነገር obviously በእኔ ብስጩነት የምናየው ነገር በእኔ is that እኔ ከእሱ እበልጣለሁ፣ እኔ የምፈልገው ነገር ከእሱ ይበልጣል፣ የተሻለ ነው። ስለዚህ I deserve ይሄንን treatment ልሰጠው፣ እሱም he deserves it በሚል ማለት ነው። Wow፣ በቃ ገባሽ? Like at the end of the day ራሳችንን በጣም ከፍ አድርገን ማየታችን ነው። At the end of the day የ pride definition ም ያ ነው። ራስሽን እጅግ ለጥጦ ማየትና ሰዎችም እንደተነገረን እግዚአብሔር ቃል ሌሎችን ከራሳችሁ በላይ በመቁጠር ተከባበሩ ነው። ግን እንኳን እኔ ሌሎችን ከኔ በላይ አድርጌ ልቆጥር፣ ከኔ በታች አድርጌ እንዴት እኔ የፈለግኩት ነገር አልተከበረልኝም በሚል በጣም sinful የሆኑ response ኦች ይኖሩኛል። በጣም እናደዳለሁ። በጣም በሳጫ በጣም ትንንሽ ነገሮች ሲያበሳጨኝ አሁን አሁን አያለሁኝ። Like I don't know, maybe መጥፎ example ሊሆን ይችላል። አንዳንዴ like ቢሮአችን ውስጥ የሆነ የተሰቀለ ስዕል አለ እና waiter ኦች ይመጣሉ፣ ያስተናግዳሉ አንዳንዴ። እና አንድ ጊዜ ሲመጣ ወደቀበት እና አሰቃቀሉ በጣም አስቸጋሪ ነው። So አይ ግድ የለም ተወው፣ በቃ እኔ ሰቅለዋለሁ አትቸገር አልኩት። የያዘውን ዕቃ አስቀምጦ በጣም ብዙ ሞከረው እና በጣም አበሳጨኝ። በቃ just let it go, like በጣም አሁን አንዳንድ የሚያበሳጩኝ ነገሮች even በጣም ትንንሽ ናቸው፣ ግን ይሄ ሁሉ ነገር ቅድም ያልሽው ነገር emotion ነው። Anger emotion ነው። Irritability ብስጩ መሆን emotion ነው። ግን emotion ኦቻችን እንዲመሩን ሳይሆን ጥሩ ግን indicator ኦች ናቸው። ጥሩ indicator ኦች ናቸው። Okay፣ የኔ ተስፋ የት ነው ያለው? የኔ ዋጋ የት ነው ያለው? ማለት like ዋጋ የምሰጠው ነገር የት ጋር ነው ያለው የሚለውን ነገር በደንብ ያሳይሻል። ምክንያቱም emotions are good indicators፣ በቃ ጥሩ አመላካቾች ናቸው። ጥሩ ነጂዎች አይደሉም፣ ማለት እኛን ሊመሩን አይገባም፣ ግን ጥሩ indicator ኦች ናቸው። Constantly ራሴን እየተበሳጨሁኝ ካገኘሁት ከምን ምንጭ እየቀዳሁኝ እንደሆነ clearly ማወቅ እችላለሁ። ቆም ብዬ ለማሰብ ራሴን ካሰከንኩት። ምን ይላል፣ የሆነ አንድ ጥሩ platform አለ፣ ስለ ክርስቶስ ምናምን ያወራሉ እና anyways ምን ይላል፣ ሁሌ continually እዛ ላይ ያለው ፓስተር ምን ይላል? "Pleasure is the measure of your treasure." So ሁሌም I mean የ anger እና የብስጩነት እና የ irritation ሁሉ በቃ የዛኛው ጽንፍ ደግሞ joy ነው። በቃ joy አለሽ to serve someone፣ joy አለሽ የሌላ ሰዎችን offense ለመውሰድ joy አለሽ፣ ደስተኛ ነሽ ነው፣ you're willing። ስለዚህ በቃ pleasure የማገኝበት ነገር የት ከየት እየቀዳሁኝ እንደሆነ ጥሩ ይነግረኛል። እየተበሳጨሁ ያለሁበትም ነገር በዛው ልክ ይነግረኛል። So ብዙ ራሳችንን እየተበሳጨን ስናገኝ ከዳያና ምንጭ እየቀዳሁኝ እንደሆነ በደንብ እረዳለሁኝ ነው። ስለ ራሴ በጣም እያሰብኩኝ ነው በጣም ወይም ደግሞ ሌሎች deal ያላደረግኳቸው፣ ሌሎች ያልፈታኋቸው ጉዳዮችን ወስጄ still ይሄም selfishness ነው። ወስጄ እዚህ ሰው ላይ እየተወጣሁበት ነው፣ እዛች ሰው ላይ እየተወጣሁባት ነው። ይህም selfish ነት ነው፣ ለዛ ሰው አለመቆርቆር ነው። So anyways ይህን ሁሉ ስለ ንዴትና ስለ irritation ካወራን
ግን ምናልባት የዚህ አሁን ለምሳሌ ከ selfish desire የሚመጡ ንዴቶች በአብዛኛው እኔ ለእግዚአብሔር የእግዚአብሔር ቁጣ Exercise አድርጌያለሁ ለማለት በጣም ነው የምቸገረው። የራሴን ቁጣ ነው ሳስተናግድ እድሜን በሙሉ የምኖረው። እግዚአብሔር ግን ይረዳኛል times to come። ግን ደግሞ በሌላኛው side ደግሞ የእውነትም አንዳንዴም ቢሆን ማለት ነው፣ የእውነትም በትክክሉ በአንድ ነገር፣ በአንድ ጉዳይ ላይ እየተራመድን unnecessary የሆነ ኢፍትሐዊ የሆነ ነገር ሲገጥመን በጣም ያበሳጫል። Legitimate ነው ሊያስብለን ይችላል መቆጣታችን። ግን የእኛ ትክክል መሆን፣ እንግዲህ የተረዳሁት በዚህ ጊዜ የእኛ ትክክል መሆን ወይም ደግሞ በነገሮች ብቻ እንዲያስቆጡን ያደረጉን ነገሮች ላይ እኛ ትክክል ሆነን መገኘታችን ቁጣችንን justify አያደርገውም። ቁጣውን እግዚአብሔር አንቺማ ትክክል ነሽ፣ በቂ ምክንያት አለሽ አይደለም የሚለን እግዚአብሔር። እና የዚህን reason ኦች ለማሰብ እየሞከርኩ ነበር። ለምንድን ነው ሰዎች even ትክክል ሆነው እንኳን መታገስ አይችሉም፣ ይቆጣሉ። እኔም ብሆን እቆጣለሁ። እና ሁለት ነገሮችን አሰብኩኝ። አንደኛው ይሄ revenge የሚባለው ነገር፣ አንድ ሰው በቃ ይሄ መበቀል፣ መበቀል necessarily ሰው መምታት ወይም ሰው መግደል ምናምን ሳይሆን verbally በቁጣ መንገር ማለት ነው። ለተደረገብን ነገር revenge ነው በቃ። እና እንዲህ አድርጎኛል፣ በቃ at least እነግረዋለሁ ልክ ልኩን፣ ይሄ revenge ነው።
በጣም ጥሩ የ revenge example ብዬ ማስበው የኢትዮጵያ ትራፊክ እየነዳሽ እዚህ ጋር አንድ ሰው ሲቆርጥሽ ቆይ እዛ ጋር ጠብቄ አሳየዋለሁ። እንደውም በጣም ብዙ ጊዜ
Exactly። እና የእሱ እንደዚህ አይነት ራሳችን ብቀላ ልንወስድ የምንችልበት ምክንያት እግዚአብሔር ተበቃይ አምላክ ነን የሚለውን ምናምንበት አይመስለኝም። ምክንያቱም ብናምነው ኖሮ አሁን ለምሳሌ ህፃናቶች በጣም ጩጬ እያሉ ሲደባደቡ ምናምን አስተማሪ ከሆነ፣ ትምህርት ቤት ከሆነ teacher እናገራለሁ ብለው ይሄዳሉ። 'Cause they know አስተማሪ ጋር ሲቀርብ በተለይ ተበደልኩ የሚለው ሰው ትክክለኛ ፍርድ እንደሚያገኝ ዝም ብለው ያምናሉ። በቃ somehow። እኛ ግን እግዚአብሔር ይበቀልልኛል ወይም ደግሞ ተበቃይ አምላክ ነው የሚለውን ነገር ስለማናምነው እንለዋለን እንጂ at heart አናምነውም። That's why እኛ ራሳችንን ይሄን እንኳን ራሴ እግዚአብሔርን አያስፈልግም ራሴን የሚሄድበት አላስቸግረውም ሁሉም የሚል አማርኛ ያለኝ ነው።
ለዚህ አላስቸግረው
እንደሱ እናደርጋለን። ሁለተኛ ደግሞ ይሄ የመዝራትና የማጨድን ሕግም ብዙ አናከብረውም፣ ያለም አይመስለንም። ሰው የሚዘራውን ያንን ያጭዳልና የሚለው principle ለቁጣም ሳይሆን ይሄ ለሁሉም አይነት እንትን የሚሰራ principle ነው በቃ። እና እሱም principle አለማመናችን ወይም እንደሚሰራ አለማወቃችን፣ ሆን ብለን እንደማይሰራ ማመናችን እንድንቀጥል ያደርገናል። በቁጣም በሌሎችም ኃጢአቶች እንድንቀጥል ያደርገናል። እና
I think even በተለይ አሁን ያልሻቸው ነገሮች በተለይ ከማያምኑ ሰዎች ጋር ያሉን ብስጭቶች ወይም ያ ከማያምኑ ሰዎች ጋር ካሉን እነዚህ በቃ sinful response ብለን ያልናቸው ብስጩነት፣ ንዴት፣ ቁጣ ሁሉ በተለይ ጥሩ explanation ነው ብዬ አስባለሁኝ። ሌላው በተለይ እንደ ክርስቲያን ግን በተለይ ከሌሎች ክርስቲያኖች ጋር deal ስናደርግ ባለን ብስጭት ብዙ ጊዜ የማናስበው ነገር ብዬ የማስበው is wow፣ አሁን አንድ ሰው ሲያበሳጭሽ ቆም ብለሽ ታስቢያለሽ? Like እኔ አሁን አንድ ማውቀው የቤተክርስቲያን እንትኔ ቢያበሳጨኝ wow፣ ለዚህ ሰው ክርስቶስ ሞቷል። ክርስቶስ መስቀል ላይ ሆኖ ይህንን ሰው አስቦታል። ለዚህ ሰው ኃጢአት like even ለእኔ እኔን offend ላደረገውም ኃጢአት ክርስቶስ ሞቶለታል። እኔም ለእኔም ሞቶልኛል፣ ለእኔም የእኔንም great የሆነ ኃጢአት ይቅር ብሎኛል፣ እኔም ይቅር ለማለት እችላለሁኝ ብለን በፍጹም አናስብም። Because በቃ በተለይ I think already ያለንበትም culture እንደ ኢትዮጵያውያን offended መሆን ወይም በቃ በሌሎች ሰዎች መጎዳታችንን እንደ social currency እንጠቀመዋለን። Like እከሌ እኮ እንደዚህ አድርጎኝ ነበር፣ ቆይ እስቲ እንትን እስኪለኝ፣ ይቅርታ እስኪለኝ or something እንጂ እንደ ክርስቲያን ይቅር ለማለት፣ ለመተው፣ ለመቻል የምንቸኩል ሰዎች ስንሆን እኔ አላይ፣ at least ራሴን አላይም ነው። እውነቱን ልናገር ካልኩኝ በቃ ለመተው ሳይሆን እንደውም አንዳንዴ በጣም ውስጥ የራሱ ሲብሰለሰል አገኘዋለሁ። በጣም ያበሽቀኛል አንዳንድ ነገር። እና even እግዚአብሔር የልባችንንም ጉዳይ ስለሚመረምር even verbally ም ለዛ ሰው ምንም ባናደርግ፣ በ action ምንም ባናሳየው እንኳን የልባችንን ጉዳይ እግዚአብሔር መርምሮ በደንብ ይረዳል እና እሱም ቁጣ ነው።
ቁጣ ነው እሱም። Silence ም ብንወስድ እሱም ቁጣ ነው።
Exactly። እና አንቺ በቃ smile እያረግሽ እሺ እንትና ምናምን እያልሽ በልብሽ ግን እየተራገምሽ ከሆነ፣ በልብሽ ቁጣ እየተንተከተከ ከሆነ still እግዚአብሔር ያንን አይቶ like it doesn't matter፣ ገባሽ? ተናገርሽውም አልተናገርሽውም። ግን አሁን ብዙ ሰው ቁጣን ብሎ ሲያስብ ወይ ንዴትን ወይም ብስጩነትን ብሎ ሲያስብ እንዳልሽ ነው፣ በቃ እንደ ተራ ኃጢአት ብለን ብዙ የመደብናቸው ብዙ እንትኖች አሉ።
መዓት ናቸው።
በጣም አለ። ግን ይሄ በቃ ከፍተኛ የሆነ እንደውም የልብ ችግርን ነው፣ በእግዚአብሔር እንደማልታመን፣ at the end of the day really በጌታ እንደማልታመን፣ እንዳልሽው ጌታ ይበቀልልኛል ጌታ እግዚአብሔር አባት ይበቀልልሃል ይላል። እሱን አላመንኩኝም። So ለራሴ በቀልን እየፈለግኩኝ ነው። Even ትንሽ በቀል እንኳን like አኮርፋለሁኝ አለ፣ ባለቤቴ ሲያስከፋኝ ካኮረፍኩኝ really በቃ የሆነ retaliation አለ እያሳየሁት ያለሁት፣ ላደረገው ነገር የሆነ ምላሽ እየሰጠሁኝ ነው። ስለዚህ እሱ እንኳን no በቃ ማለት of course ባለቤቴ እንዲበቀልልኝ ሳይሆን ባለቤቴን ግን ኦ ክርስቶስ ለዚህ ሰው ሞቶለታል እንድችል
በኢየሱስ ስም።
ክርስቶስ ለዚህ ሰው ሞቶለታል። በቃ እኔም I have to die to myself፣ በቃ ለራሴ ፍላጎት መሞት አለብኝ። ወይም ደግሞ በቃ የምናገረው communicate ማድረግ ያለብኝ ነገር ካለ ደግሞ እግዚአብሔር እንዲያረጋጋኝ ጸልዬ በተረጋጋ መንፈስ ሀሳብን በሰበሰበ መልኩ ራሴን express አደርጋለሁኝ እንጂ ይሄ ሰው የኔን ቁጣ የኔን ብስጩነት ሊያስተናግድ አይገባም፣ አይገባውም። እሱም እንደ እግዚአብሔር በእግዚአብሔር አምሳል የተፈጠረ ሰው እንደዚህ አይነት treatment አይገባውም። በቃ and that's everybody፣ በቃ ሁሉም ሰው ነው። አንቺም ነሽ እኔም ነኝ። በእኔ በእግዚአብሔር አምሳል የተፈጠረ ሰው የኔን ቁጣ ማስተናገድ የኔን ንዴት ማስተናገድ አይገባውም። በ honor ሊያዝ፣ በክብር ሊያዝ፣ በፍቅር ሊያዝ የሚገባን ፍጡሮች ነን። ስለዚህ የኔን ማስተናገድ የለበትም። ግን ይህን ሁሉ በጣም ስለ ብስጭት ነው ስለ ንዴት ካወራን በኋላ ምንድን ነው የረዳሽ? ምንድን ነው የረዳን? ወይም ምንድን ነው እየረዳ፣ እኔ ለራሴ at least ካልኩኝ ምንድን ነው እየረዳን ያለው ብለን እስኪ ስለሱ ትንሽ እናወራለን።
እኔም እየረዳኝ ያለው I think of course ባለቤቴ ነው ለዚህ testify ማድረግ የሚችለው፣ ማንም አይደለም። ቅድም እንዳልሽው ስራ ቦታ ቢሆን maximum 8 ሰዓት ነው። ጓደኞች ቢሆኑ በጣም ትንሽ ሰዓት ነው። ቤተሰብም ቢሆን especially ካገባም በኋላ ከዛም በፊትም ቢሆን በጣም ትንሽ ነው ሰዓቱ። ግን በትዳር ውስጥ ሲሆን በቃ ማለት ሁል ጊዜ ነው። ማለት በስራ ምክንያት የምንለያይባቸው ሰዓታት እንኳን ቢኖሩ መለያየታችን አይቀንሰውም።
አይቀንሰውም።
ምንም matter አያደርግም እና በ7 ዓመት ጉዟችን ውስጥ እግዚአብሔር ሲረዳኝ እሱ በጣም calm ያደረገ ሰው ነው። I think አለ መሰለኝ normally ማለት ለቁጣ ብዙም prompt በቁጣ የማይፈተን ሰው ነው። እኔ ደግሞ በቁጣ በጣም የምፈተን ሰው ነኝ። እንዳልኩሽ ግን በጣም ብዙ problem ነው ብዬ አላስብም። Major ኃጢአት ነው ብዬ ስለማላስብ it's okay ብዬ ያሰብኩባቸው ነገሮች ነበሩ። አሁን እሱ ቢጠየቅ he would testify፣ ይመሰክራል በጣም progress እያሳየው እንደመጣሁበት። እና progress ያሳየሁበት improvement ያሳየሁበት ደግሞ ሌላ ምንም ሳይሆን ቁጣን ለመቆጣጠር ብዬ ቆይ እስቲ ምናምን ብዬ ሳይሆን ወደ እግዚአብሔር መመለስ ስጀምር፣ for real ወደ እግዚአብሔር መመለስ ስጀምር እና በቃ ከእግዚአብሔር ጋር ያለኝ intimacy በጨመረ ቁጥር በትንሹም ቢሆን በመንፈስ ለመመላለስ በምንሞክርበት ጊዜ በቃ ከእግዚአብሔር ጋር መሆን holistic የሆነ እንትን ያመጣል። በቁጣ ብቻ ሳይሆን የተለወጥኩት በጣም በብዙ ነገር ተለውጫለሁ። እና ለዚህ ምንም ብዙ መጽሐፍ በማንበብ ምናምን ብቻ ሳይሆን እነሱ ማለት ስለ anger ምናምን በማንበብ ሳይሆን እግዚአብሔርን በመጠጋት የሆነልኝ ነገር ነው ይሄ። ስለዚህ እኔ አሁንም solution ብዬ ማስበው ወደ እግዚአብሔር ይበልጥ መጠጋት ነው። እግዚአብሔርን የበለጠ ማወቅ፣ የእግዚአብሔር ልብ ምን ጋር እንደሆነ ስንቀርበው ልቡን እያወቀን እንመጣለን። እና በጣም ብዙ ኃጢአት የማይመስሉን ነገሮች አሉ። ለምሳሌ እግዚአብሔር ከበጠበቅ እንዴ ለካ ይሄ ነገር እግዚአብሔር ደስ አይለውም ይጸየፈዋል እያለን በጊዜ ብዛት የምናረጋቸው፣ እሱም ብቻም ሳይሆን ጳውሎስ ያለው ሁሉ ተፈቅዶልኛል፣ ነገር ግን ሁሉ የሚጠቅም አይደለም። እሱ የደረሰበት I think Paul እዛ ጋር የሚለው ሁሉ ተፈቅዶላችኋል ስለዚህ ፏ በሉ ለማለት ሳይሆን ሁሉ ቢፈቀድም there is the love of Christ inside your heart እና የሚገዛ ከዛ በላይ እና መፈቀድ አለመፈቀድ matter እስከማያደርግ ድረስ የእግዚአብሔር ልብ ብቻ እስኪገዛን ድረስ ይሆናል። ስለዚህ የእውነት በየትኛውም level ያለ ክርስቲያን ከእግዚአብሔር ጋር ያለውን fellowship፣ የግል ማለት ነው፣ የግል fellowship ማጠናከር፣ Bible study መሄድ፣ church መሄድ ምናምን ጥሩ ነው። ነገር ግን በግል ደግሞ የግል time ከእግዚአብሔር ጋር መውሰድ 20ም ሆነ 30 ደቂቃ በየቀኑ እግዚአብሔር takes that seriously፣ በደንብ እግዚአብሔር honor ሲያደርገው አይቻለሁ። እና እሱ የእውነት I'm so grateful በቃ ለሱ። እና መፍትሄ ብዬ ማስበው እሱ ነው። እሱ ነው ከቁጣ ያዕቆብ 3 ላይ ወይ 1 ላይ ያለው ነገር እንዲያደርገን የሚያደርገው እሱ ነው። ይሄ ለቁጣ ለመስማት የፈጠነ፣ እኔ ለመስማት እንዴት እንደሚፈጠን ራሱ ግራ ይገባኝ። ሰው ለማውራት ነው የሚፈጥነው፣ ለመስማት መፍጠን፣ ለቁጣ መዘግየት የሚያለማምደን እግዚአብሔር ራሱ ነው። Training በአንድ ጊዜ የሚመጣ ነገር አይደለም። Training ማለት ደግሞ ከእግዚአብሔር ጋር ጊዜ ማሳለፉ ነው training ኡ። ጂሙ እዛ ነው። እዛ ጂም ውስጥ እስካልሰለጠንን ድረስ spiritual fitness ወይም ደግሞ አለመናደድ ወይም ደግሞ የተለካ፣ ቅድም እንዳልሽው የተለካ ንዴትን ማምጣት ፈጽሞ የማይመስል ነገር ነው። እና ማድመጥን እግዚአብሔር ያለማምዳል።
አሜን አሜን። እንደውም ግን ካልሽውም ነገር even በላይ የበለጠ ከእግዚአብሔር ጋር ጊዜ ማሳለፍ ያደርግልናል ብዬ የማስበው ትክክለኛ የሆነ subject ይሰጠናል ለንዴታችን። በቃ ትክክለኛ የሆነ like ወደ እኔ ሳይሆን oh actually በቃ ወደዚህ ጋር ቻነል ብታረጊውስ፣ ወደዚህ ጋር ቻነል ብታረጊውስ የሚል፣ እንደውም ጥሩ ትክክለኛ ይሄ በውስጣችን ውስጥ ግልፍ የሚለውን ስሜት ወደ ትክክለኛ ነገር ይወስድልናል እና ያንንም እንዳልሽው measure እንድናደርግ፣ በትክክል መልሰንም ያንን ነገር ለእግዚአብሔር እንድንሰጥ፣ ለእግዚአብሔር ለሌሎች ሰዎች እንድንጸልይ፣ ለሌሎች ሰዎች ጥሩ መካሪ፣ ጥሩ mentor፣ ጥሩ በጸሎት የምንደግፍ ሰዎች እንድንሆን ያደርገናል። እግዚአብሔር የልባችንን ሁኔታ ሲቀይር። ግን እኔ በጣም ካልሽው ነገር ጋር በፍጹም ምንም even ልቀንስለት ልጨምርለት የምችለው ነገር የለም። ግን አንድ በጣም helpful ሆኖ ያገኘሁት ነገር ለእኔ ሁለት ነገር actually። አንድ is ራሴን እንደዚህ አይነት situation ሳገኘው፣ ስበሳጭ፣ ስናደድ፣ ስቆጣ፣ በቃ ራስን እዛ moment ውስጥ፣ ምክንያቱም እዛ moment ኡ አሁን I don't know የሚሰሙ ሰዎችም ካሉ አንቺም ብታስቢ is እዛ moment ውስጥ እግዚአብሔርን primarily አናስብም።
በጭራሽ።
Completely actually እያሰብኩ ያለሁት ስለ ራሴ ስሜት፣ ስለ ራሴ ሁኔታ፣ በቃ እኔ ተጎዳው ብዬ ስለማስበው ነገር ነው። ግን even እዛ በቃ እግዚአብሔርን abandon አድርገነዋል እዛ moment ውስጥ አለ። ግን እግዚአብሔር abandon አላደረገንም፣ እግዚአብሔር አለ። So እዛ moment ውስጥ እንደው በእግዚአብሔር ቸርነትና በእግዚአብሔር ጸጋ if I remember ካስታወስኩኝ በቃ wow ዳና ይሄ ትክክል አይደለም። ደግሞ እውነትም መንፈስ ቅዱስ የሚረዳን ያ በዛ conviction ነው። ይሄ ትክክል አይደለም የሚለው moment ውስጥ ሳገኘው፣ በፊት even ያንን ራሱ ትቼ አይ ዋጥ አድርጌ አሁንማ አላቆምም ጀምሬዋለሁ፣ already የንዴቱን መንገድ ጀምሬዋለሁ ጨርሰ። ግን አሁን ግን ያ conviction ሲሰማኝ even በቃ መሀል እየተናገርኩኝ ሊሆን ይችላል፣ እያኮረፍኩ ሊሆን ይችላል። ምንም ብቻ በቃ እዛ moment ውስጥ ራሴን ያንን conviction ሳገኘው በቃ ጸሎቴና ምኞቴ በቃ with everything I've got በዛ moment I stop። በቃ even ንግግር መሀል ሊሆን ይችላል ማቆም ነው። እና አቁሞ is to say እግዚአብሔርን ማለት ከዚህ በኋላ አንዴ ማለት ከዚህ conversation በኋላ እግዚአብሔርን ይቅር በለኝ እላለሁኝ። ግን እዛ moment ላይ አቁሜ wow በጣም ይቅርታ፣ በቃ ይሄ የማይገባ ንግግር ነው፣ I'm sorry ብሎ ያንን ሰው ይቅርታ መጠየቅ and then መለስ ብሎ ደግሞ እግዚአብሔርን ይቅርታ መጠየቅ ያስፈልጋል። በቃ ማለት ያቺ opportunity ከተሰጠችን፣ ያቺ conviction ከመጣች በቃ hold on to it። ምክንያቱም ያቺው ነች በቃ መንፈስ ቅዱስ እጃችንን ጠምዝዞ የሚያስደርገን ምንም ነገር የለም። ግን የእሱን ድምፅ ስንሰማ በቃ we have to stop፣ በቃ ማቆም አለብን። ግን አንድ እሱ ነው። ሁለተኛ ግን በጣም እኔ አሁን በጣም challenge የምሆንበት ነገር አንዳንዴ በቃ I mean በዚህ ኃጢአት for sure እንወድቃለን። እኔ ራሴን በጣም ብዙ ጊዜ በብስጭት በተለይ በደንብ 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 ተፈትኜ በጣም ብዙ ጊዜ የምወድቅበት ኃጢአት ነው unfortunately። እና በጣም በጣም discouraged ሆናለሁ በሱ በጣም። በቃ ማለት እንዳልሽው ክርስትና ለምኑ ነው በቃ በተለይ አንዳንዴ maybe specific ሰዎች ሊኖሩ ይችላሉ ይሄንን ከውስጣችን trigger የሚያደርጉት። በቃ ከዚህ ከነሱ ሰዎች ጋር ጊዜ አሳልፌ ስጨርስ ምናምን በቃ deep የሆነ discouragement ይሰማኛል። እና በቃ የጠላትን ወቀሳ በጣም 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 ድምፁን ጨምሮ ይመጣብኛል። እና በዛ moment በቃ ራሳችንን የኢየሱስን ቃል ኪዳኖች ማስታወስ፣ በቃ በጸጋው የጀመረውን ስራ እንደሚጨርስ፣ ከኃጢአትን master ለማድረግ፣ ኃጢአትን ለመተው ለማቆም ኃይል እንደሚሰጠኝ፣ ጸጋው እንደሚያበረታኝ፣ በእኔ weakness የእሱ power በተሻለ መልኩ በተለቀ መልኩ የበለጠ እንደሚታይ፣ ይህንንም weakness ለእሱ መልሼ መስጠት እንደምችል፣ እሱም እንደሚረዳኝ በቃ ራሴን እጅግ ማስታወስ አለብኝ። እና I think maybe በዚህ ጉዳይ ሰው እንዴት በቃ እንዴት ብዬ ልኖር ብሎ ለሚል ሰው እኔ እንጃ ምንም literally ምክር ለመስጠት ምንም የምበቃ ሰው አይደለሁኝም። ግን personally በቃ ያቺ moment፣ ምክንያቱም discouraged ስንሆን ለሌላም ኃጢአት በጣም ቅርብ ነን፣ በጣም የተሰጠን ነን። So at that moment በቃ ራሴን ማለት በእግዚአብሔር ቃል really ማበርታት አለብኝ። ሁል ጊዜም በቃ ሁሌ yes በቃ ብርትት ብዬ I'm በቃ discouraged ነኝ፣ ስለዚህ ወደ ጌታ ቃል ልሂድ ነገር ብዬ ሁሌ ቀና ላልል እችላለሁኝ። ግን በዚህም ጊዜ ጥሩ ጓደኞች በቃ ይሄንን understand አድርገው እኔን judge የሚያደርጉኝ ሳይሆን ዳና ደግሞ ጀመረች ደግሞ እንትና ሳይሆን እንጸልይ፣ እግዚአብሔር ቃል እኮ እንደዚህ ይላል፣ አይዞሽ በርቺ፣ በቃ you can do this፣ በቃ እግዚአብሔርም ደግሞ ይረዳሻል፣ እግዚአብሔር ከኃጢአት ነፃ ያደርግሻል ብለው የሚያበረታቱኝን ሰዎች ማቅረብ በተለይ አሁን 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 በጣም ለመልመድ እየሞከርኩኝ ነው። በፊት ይሄንን share ማድረግ ትንሽ ይከብደኛል በእውነቱ፣ ግን አሁን አሁን በቃ necessity ነው። አለበለዚያ በብስጭት የጀመረ ኃጢአት፣ በቁጣ የጀመረ ኃጢአት በቃ ስር እየሰደደ እየሰደደ ራሳችንን የማይሆን የማይሆን ጥግ ውስጥ እናገኘዋለን። ስለዚህ ገና ባጭሩ ያ discouragement ሲመጣ ይሄን ነገር በእግዚአብሔር ቃል፣ በ community፣ በእግዚአብሔር ሰው መርዳት አለብኝ ብዬ act ማድረግ አለብኝ። I think አንድ ትልቁ ነገር ያ ነው። ግን at end of the day እንደ እግዚአብሔር ያለ ማንም የለም። ለእኛ weakness እንደ እግዚአብሔር ያለ ማንም የለም። እግዚአብሔርን መጠጋት ምንም የሆነ በቃ እግዚአብሔርን ስጠጋ የሆነ switch የሚያደርግ ነገር ኖሮ ሳይሆን ግን እግዚአብሔርን ስጠጋ በቃ wow እሱን መምሰል ጀምራለሁኝ። ወደ ቅድስና መንገዴን እቀጥላለሁኝ። ወደዛ መንገድ ስሮጥ ወደ ታች የሚይዙኝን ነገሮች የበለጠ ለመጣል የሚያስችለኝን አቅም አገኛለሁኝ። More than anything ግን በቃ ቅድም እንዳልነው የብስጭት root pride ነው። በቃ ራሴ ላይ ከፍተኛ የሆነ emphasis፣ ከፍተኛ የሆነ value አለ። ግን really wow value እግዚአብሔር ነው የሚለውን ነገር የበለጠ እንዳስታውስ ያደርገኛል። ስለዚህ እዚህ ጋር ሰው offend ቢያደርገኝም፣ እዚህ ጋር ሰው ቢያበሳጨኝም፣ mistreat ቢያደርገኝም፣ እንዳይገባኝ አድርጎ ራሱ ቢያደርገኝም፣ እንደ ኢየሱስ ቢገርፈኝም፣ ምንም ቢለኝም በቃ ያችን ግን ዋጥ አድርጌ እንድሄድ ተስፋዬ በእግዚአብሔር ነው። ከእግዚአብሔር ሌላ ምንም like ምንም they can take away anything ብዬ የምልበት state ውስጥ ራሱ እንድገባ ያደርገኛል። ስለዚህ እግዚአብሔርን መጠጋት እንዳልሽው really genuine የሆነ ሰው በቃ እንጃ አንዳንዴ church ውስጥ ምናምን እሰማለሁ የሆነ በቃ ዛሬ ከጌታ ጋር አንድ 5 ሰዓት አሳልፌ ምናምን፣ ግን of course እንደዛም ከሆነ በጣም አሪፍ ነው።
አሜን።
ግን ለአንዳንድ ሰው በጣም ከባድ ነው። እና even really በቃ 10 minutes፣ 10 ደቂቃ ጠዋት ተነስቼ ከጌታ ጋር አሳልፋለሁ፣ ይህንን ጊዜ ከእግዚአብሔር ጋር ተቀጣጥሬያለሁ። በቃ ጓደኛ ከቀጠርሽ እንደማትቀሪው በቃ ከእግዚአብሔር ጋር ተቀጣጥረን ምንም የሆነ በቃ ታሪካዊ ነገር ላይፈጠር ይችላል በዛ moment ውስጥ፣ ግን የእግዚአብሔርን ቃል አንብቤ የእግዚአብሔርን ቃል አሰላስዬ ለእግዚአብሔር ሀሳቤን አካፍዬ መሄድ እችላለሁ።
ይችላል።
That's it። እና ያ ግን ይገርማል። ያም ቁጣን ለመሰለ እኛ ላወረድነው አይነት ኃጢአትም effect አለው። ግን ለትልልቁም ነገር እኛም ላከበድነውም ነገር effect አለው።
Exactly.
ለሁሉም ነገር effect አለው። ምክንያቱም እግዚአብሔር ያንን የደነደነ ልባችንን የበለጠ እያለሰለሰ ይመጣል ለራሱ። ከዛ ነው ሁሉም ነገር የሚመጣው።
ምናልባት ትንሽ የምጨምረው የሚሰሙ ሰዎችም discouraged እንዳይሆኑ፣ በራሴም example ያየሁት እግዚአብሔር ሲያደርገው፣ እኔ ወፍራም ነኝ፣ ያው አንቺ ነሽ የምታይኝ፣ እና በጣም ብዙ ብዙ ጊዜ ሞክሬያለሁ ጂም ለመስራት፣ በጣም ብዙ ጊዜ እንዳቋረጥኩኝ ነው።
እሺ።
ግን በጣም ብዙ trainer ኦችን አይቻለሁ። አንዳንድ trainer ኦች በጣም ነው የሚታገሱኝ። I mean ስፖርት ደስ የሚል ነገር አይደለም። Enjoy የሚያደርጉ ሰዎች በጣም ታድለዋል። ግን እርግጠኛ ነኝ enjoyment ኡንም ዝም ብለው አላመጡትም፣ በደንብ ሰርተውበት ነው።
በጣም። Yeah.
ግን ለጀማሪ especially በጣም ክብደት ላለው ሰው ከባድ ነው እና ከሌላው ጋር እኩል ያለመሄድ ነገር አለ፣ የመሰላቸት ነገር አለ ምናምን። አንዳንድ trainer ኦች በቃ ምንም መታገስ አይችሉም። ውይ ሲጀመር አልፈለግሽም አንቺ እንጂ ብትፈልጊ ኖሮ ትመጪያለሽ፣ ትሰሪያለሽ፣ ትቀየሪያለሽ።
Wow.
ስለዚህ እኔ የሚፈልጉት ጋር እንትን እላለሁ ያለኝ አለ።
ልሄድ። Wow.
ደግሞ እስከ መጨረሻው እየተከታተለ ነው እያቋረጥኩ ራሱ ስወጣ ምንም ችግር የለውም ይበቃል፣ ግድ የለም ነይ ነገ ብሎ በደንብ እያበረታታኝ ደግሞ ያለ trainer ነበርና እግዚአብሔር ልክ እንደዛኛው trainer ነው።
Wow.
ማለት ስለ ቁጣ ችግራችንን ጸልየንበት አሁን ስንወጣ ብንቆጣ በቃ commitment ያንስሻል ምናምን የሚል አይደለም።
ተስፋ የላትም።
As long as እስከመጣን ድረስ እንድንመጣም ያበረታታናል።
Yeah.
Because goal ኡ ኢየሱስን እንድንመስል ማድረግ ነው እና ይሄ ደግሞ የማይቻል ጎል አድርጎ አያስቀምጠውም። By the way ስለ ቁጣም ሲያወራ አትቆጡ ምናምን ሲል ይቻላል ማለት ነው። የሚገባኝ ነገር ይቻላል፣ ስለሚቻል ነው እግዚአብሔር ያለው።
Yeah.
ሁለተኛ ጴጥሮስ አንደኛው ምዕራፍ ላይ ደግሞ አንደኛው ቁጥር ላይ እንዳስቀምጠው ለሕይወትና እግዚአብሔርን ለመምሰል የሚያስፈልገው ሁሉ ተሰጥቷቸዋል። So we already ስፖርቱን ለመስራት፣ spiritual fitness ለማምጣት ሁሉም ነገር ተሰጥቶናል።
Yeah.
ሁሉም equipment አለ፣ ትጥቁ አለ።
ትጥቋለ።
የኛ willingness ብቻ ነው እና የኛ discouragement፣ የኛ አንዳንድ ያቋርጦ መውጣት Holy Spirit ን አያደክመውም።
Yeah.
Like off በቃ ምናምን የሚለን እግዚአብሔር የለም።
Yeah.
በእኛ ማለት ክርስቶስ በክርስቶስ በእኛ የጀመረውን ነገር እስከ ፍጻሜ ድረስ ሊያደርሰው የታመነ ነው ማለት ይሄ ነው እኮ።
Yeah.
ማለት እኛ እስከፈለግን ድረስ፣ እኛ እግዚአብሔር ቅረቡ ሲለን እሺ እስካልን ድረስ he's willing to help us እና ወደ Christ image ሊያመጣን ማለት ነው።
Yeah.
እና መጥፎ trainer የለንም። እግዚአብሔር ጳውሎስ ማለት ጢሞቴዎስ የሚለው ስፖርት መስራት ምናልባት ለጥቂት ጊዜ ይጠቅማል፣ ቆንጆ ነው፣ በርታ።
Yeah.
ነገር ግን ራስህን እግዚአብሔር ለመምሰል አስለምድ።
Yeah.
እና ስንለምድ ደግሞ ብቻችን አይደለም የምንለምደው፣ ዝም ብለን dumbbell እንድናነሳ ምናምን አይደለም። አለን trainer፣ Holy Spirit የሚባል trainer አለን እና he's willing to help us እና መሀል ላይ ጥሎን መሄድ አይደለም፣ like ሰነፍ ናችሁ ምናምን ብሎ መሄድ እግዚአብሔር የለንም እና እሱም በደንብ እንድናውቅ ብዬ ነው።
Yeah. Yeah. Yeah.
አንድ ነገር ግን ብጨምር ፈሪሳውያኖችን ሳነብ ነው ቅድም በጣም የገረመኝ ይሄ quick ለመስማት መፍጠን። እና አንዳንዴ ራሴን ምን አገኛለሁ በ argument ከባሌም ጋር ከማንኛውም ሰው ጋር ቢሆን፣ አሁን እኔና አንቺ ብንጨቃጨቅ መስማት ልሰማሽ እችላለሁ፣ ግን እየተዘጋጀው ነው የምሰማሽ።
መልስሽን እያዘጋጀሽ ነው። Yes.
በጭራሽ አንቺን point ሽን ለማዳመጥ እና አንቺን ለመረዳት በፍቅር ለመሆን ምንም አልዘጋጅም ነው።
ፈሪሳውያን ልክ እንደዛ ነበር። ለዛ ነው ኢየሱስን irritate ሲያደርጉት የነበረው። እያስተማረ ነው፣ ሲጠይቃቸው ይሰማሉ፣ ግን ሲሰሙ እያዘጋጁ ነው። ለምሳሌ perfect example ስለ ቄሳር ጉዳይ የጠየቁት ጊዜ፣ የዮሐንስ ጥምቀት ከእግዚአብሔር ናት ከሰው ብለው የጠየቁት ጊዜ እየመለሰላቸው እነሱ እንዲህ ነው ብንል እንዲህ እየተዘጋጁ ነው እና genuinely ከእግዚአብሔር ለመስማትም ወይም እሱም ለማዳመጥ አይደለም እንጂ ኢየሱስ was explaining things በሚገባቸው ቋንቋ ቢሰሙት ይረዱ ነበረ።
እየተዘጋጁ ነው። ይረዱ
እና the same mistake ነው አንዳንድ ጊዜ፣ አንዳንዴ ትክክል ነው በምንለው ጉዳይ፣ I mean እነዚህ ፈሪሳውያን እኮ እውነት ለመናገር they have point እኮ።
They have, yeah.
ማለት ለእግዚአብሔር ብለው አወጣን የሚሉትን ሕግ በሙሉ violate እያደረገ ነው። ቢሰሙት ግን ለምን እንደሆነ ይነግራቸዋል። ቀድሞ እንዲህ አልነበረም የሚለውን ነገር ሊሰሙ ፈቃደኛ አይደሉም። እሱን ነው ግን የሚናገረው። በሰንበት ሄዶ መፈወስ እንደማይቻል ሕግ ነው። ልክ ነው። መጥቶ በሰንበት ሲፈውስ ሕግ violate እያደረገ ነው። በእነሱ ግን ለምን እንዲያደረክ ሲሉት ይመልስላቸው ነበር። ቆይ በሰንበት መጥፎ ነው ደግ ነው ማድረግ የሚቻለው? መጀመሪያ እኮ ቀድሞ እንደዚህ አልነበረም ወደሚለው ወደ original የእግዚአብሔር ፕላን ሊመልሳቸው ቢሞክርም ቢያስረዳቸውም አይሰሙትም ነበር። እና ሰዎችንም በዕለት ዕለት የኑሯችን ራሱ they may have a point, even people who we consider are በቃ completely ትክክል አይደሉም ብለን የምናስባቸውን ሰዎች ራሱ ትንሽ ለማዳመጥ ብንሞክር የተወሰነ ነገር ማግኘት እንችላለን እነሱን ለመረዳት። እሱ እንደውም ለቁጣ እንዲህ ነው እንዴ እሺ ቆይ ብለን ትንሽ calm ራሱ ያደርጋል። ግን ለእሱ እኛ ብዙ ጊዜ willing አይደለም።
Yeah, wow፣ በጣም እንዴ እኔ እንደውም አንዳንዴ ሰው ተበሳጭተሽ፣ ግን እኔ አሁን አንዳንዴ ተበሳጭቼ ከሰው ጋር ወይ እንደዚህ argument ውስጥ ገብቼ even በጣም የሚያረጋጋ ነገር ራሱ ሲነግሩኝ ደስ ሁሉ አይለኝም። Like no, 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 ገና ያልወጣ ንዴት አለኝ እና ቆይ እንደውም ልቀጥል ነው እና ይሄ yeah, all this to say anyways ግን ለማዳመጥ like ሰላም ለማውረድ ፍላጎት አለኝ ወይ? Like ሰላም really ፍላጎቴ ሰላም ነው ወይ በቃ የሚለው ነገር I think ይሄ በጣም ጥሩ ጥያቄ ነው። Yeah, በቃ ሰላም ለማውረድ ሰላምን የሚያመጡ የተባረኩ ናቸው አይደለም ማቴዎስ? ስለዚህ ሰላምን ለማምጣት ፍላጎት አለኝ ወይ? ከ action ምን እማራለሁ ሰላምን ስለመውደዴ ስለመፈለጌ የሚለውን ነገር እና really ይሄንን ደግሞ እንደ prayer topic ራሱ ይዞ ወደ እግዚአብሔር መቅረብ በጣም ጥሩ ሀሳብ ይመስለኛል። የሰላም አፍቃሪ አድርገኝ፣ የሰላም አምጪ አድርገኝ፣ ለሰላም እርዳኝ፣ ለሰላም እግሮቼን አፍጥን። ምክንያቱም በቃ ሌሎች ነገሮች እግሮቻችንን አፋችንን ሲያፈጥን የምናይ ከሆነ wow እዚህ ጋር የሆነ imbalance አለ፣ ችግር አለ። So yeah, ይገርማል። አዎ፣ ፈሪሳውያን እንደዛ አድርጌ አስቤያቸው like they don't listen። ልክ ነሽ፣ they don't listen፣ አይሰሙም። እና እኛም actually በጣም እንደዛ in general ም የእግዚአብሔር ሕግጋት ሳይሆን even ኢየሱስ ክርስቶስም ሲናገር በቃ ጠላቶቻችሁን ውደዱ ነው። አንድ argument ውስጥ ወይም አንድ ሁኔታ ውስጥ ራስሽን ስታገኚ ያ ሰው እኮ essentially ጠላትሽ ነው አይደለ? Like እንደ ጠላት ነው treat እያደረግሽ፣ ግን ያንን ሰው እንድትወጂ እና እንደውም እያሰብኩኝ completely የረሳሁት point አንደኛ ቆሮንቶስ 13 በጣም ስለ ፍቅር ሁሌም ይወራል። ፍቅር አይቆጣም እና wow በቃ እያሰብኩት ለአንድ ሰው ቁጣን ስታሳይ፣ ለአንድ ሰው ብስጭትን ስታሳይ wow ፍቅር እየነሳሻቸው ነው፣ like wow በቃ ዛሬ እያሰብኩት በጣም እየገረመኝ ነበረ እንዴት በቃ directly ከፍቅር ጋር relationship አለው እና ጠላቶቻችሁን ውደዱ ተብለናል።
አይቆጣም ይላል። Definitely.
ሰዎችን መውደድ ግዴታችን ነው። ግዴታችን ብቻ ሳይሆን እግዚአብሔር ሰዎችን እንድንወድ ጥሩ አቅም፣ ጥሩ እውቀት ሰጥቶናል። ጥሩ example ኢየሱስ ክርስቶስ ሰጥቶናል። ግን directly በቃ ከፍቅር ጋር ማያያዙ በጣም ይገርመኝ። ፍቅር አይቆጣም እና like every time ቁጣን every time ብስጭትን ለሰዎች serve ስናደርግ ፍቅር እየነሳናቸው ነው። Really like in that moment ፍቅር እያሳየሁት አይደለም ለዚህ ሰው። Wow በጣም የሚገርም አይነት Dynamics ይሆናል። በተለይ እንዴት ለፍቅር የተጠራን ሰዎች እንደሆንን፣ ለመውደድ የተጠራን ሰዎች እንደሆንን ሳስብ፣ እግዚአብሔር እንዴት መልካም example ለዚህ እንደሰጠን ሳይ፣ በእንደዚህ አይነት basic ሁኔታ እንኳን እንዴት እንሸነፋለን የሚለውን ሀሳብ እንዳስብ ያደርገኛል።
እና ይሄ ፀሐይ አይጥለቅም፣ ተቆጡ ግን ኃጢአትን አታድርጉ ምናምን ካለ በኋላ
ቁጣችሁ ላይ ፀሐይ አይጥለቅ።
ቁጣችሁ ላይ ፀሐይ አይጥለቅ። አንድ መጽሐፍ ቅዱስ ያስቀመጠልን ጥሩ qualification ነው። Make sure 30 ጊዜ እንደማታሰላስሉት፣ ከፍቅር ጋር ብቻ ሳይሆን ከ forgiveness ጋር ወይም ምህረትም ለሰው ከይቅርታ ጋር በጣም ይያያዛል። ይቅርታ ነው እንዳናሰላስለው የሚያደርገን። ስለዚህ ቁጣ፣ ንዴት ከይቅርታ እና ከፍቅር ጋር በጣም የተሳሰረ ነው። የቁጣ እንትን ምንድን ነው ተቃራኒ የሚባል ምንድን ነው የሚሆነው? ትዕግስት maybe።
ትዕግስት፣ yeah።
ምክንያቱም ፍቅር ብዬ መጀመሪያ እያሰብኩት ነበር፣ ግን በቁጣ ፍቅርን ልንገልጽ እንችላለን። ቅድም
That's true። አዎ፣ ልክ ነው። አይገርምም? Yeah, that's true።
ትዕግስት ግን ለቁጣ መዘግየት ነው።
መዘግየት ነው።
በትዕግስት ታስቢዋለሽ ማለት ነው።
Yeah, አይገርምም? ትዕግስት ግን ቆይ like ይሄንን ነገር እዚህ ጋር ያዝ አድርጌ እዛ ጋር እንደገና offend ሲያደርገኝ ይሄንንም መዝዤ ማውጣት አይደለም። በቃ really መተው፣ እየተውሹ ትሄጃለሽ፣ እየተውሹ ትሄጃለሽ እና እየተረሳ ያ ነገር እየተዘጋ ይሄዳል እና that's true። አሁን በጣም ጥሩ ሀሳብ ሰጠሽ። አሳሳቢ ነው።
አሳሳቢ ጉዳይ።
Anyways ማሂ፣ በጣም thank you so much። እግዚአብሔር ያክብርልኝ።
አሜን።
ሰላምሽ ይብዛ።
አሜን።